ከተቋቋመ 8 ዓመታትን ያስቆጠረው የኢንዱስትሪ ፓርኮች ልማት ኮርፖሬሽን ለመጀመሪያ ጊዜ ትርፍ ማግኘቱን አስታወቀ። ኮርፖሬሽኑ በ2014 በጀት ዓመት 97 ሚሊዮን ብር ትርፍ ለማግኘት አቅዶ እየሰራ መሆኑን የገለጸ ሲሆን፣ በ6 ወር አፈጻጸሙም ከ32 ሚሊዮን ብር በላይ ማግኘቱን ነው ዛሬ አፈጻጸሙን አስመልክቶ በሰጠው መግለጫ ያመላከተው።
ከዚህ ባለፈ በዚህ ወቅት ከ33 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፍጠር እንደተቻለ የጠቆመው ኮርፖሬሽኑ፣ በአጎዋ ምክንያት ሊፈጠር የሚችለውን ተግዳሮት በሌላ አማራጭ ለመተካት የሚያስችል ጥናት እያከናወነ መሆኑም ተጠቁሟል። ሀና አብደታ ተጨማሪ አላት።
የኢንዱስትሪ ፓርኮች ልማት ኮርፖሬሽን የ6 ወራት የእቅድ አፈጻጸሙን በተመለከተ ዛሬ ለመገናኛ ብዙኃን መግለጫ ሰጥቷል። በመግለጫውም ለመጀመሪያ ጊዜ ያለውን ትርፍ ማግኘቱን የገለጸ ሲሆን፣ በአመቱ ለማትረፍ ካቀደው 97 ሚሊዮን ብር ትርፍ ውስጥ ከ32 ሚሊዮን በላይ የሚሆነውን በ6 ወር የስራ ክንውን ወቅት ማግኘቱን የተናገረው። ለዚህም ምክንያት ናቸው ያላቸውን ነጥቦች ያስቀመጠ ሲሆን፣ ወጪ ቆጣቢ ስርዓትን መዘርጋቱ አንዱ መሆኑን አመላክቷል።
በጣም ከጥቃቅን ወጪዎች ጀምሮ እያንዳንዷ ወጪ ምክንያታዊ በሆነ መንገድ ወጪ እንድትደረግ፣ አሳማኝ በሆነ መንገድ ወጪ እንዲደረግ ውጤቱን በማየት እንቅስቃሴ በማድረግ ያየነው ወይም በተወሰነ መልክ ትርፋማ ለመሆን ችለናል ማለት ነው። የኢንዱስትሪ ፓርኮች የራሳቸውን ወጪ በራሳቸው እንዲሸፍኑ በዚህ ዓመት ከፍተኛ ስራ ተሰርቷል። በዚህም አበረታች የሆነ ውጤት አግኝተናል። ፓርኮች በ company ዎች አካባቢ ያሉ የሼድ፣ የለማ መሬት፣ የቢሮዎች ኪራዮችን ውዝፍ ወደ 278 ሚሊዮን ብር አካባቢ በዚህ 6 ወር ጊዜ ውስጥ ሰብስበናል ማለት ነው።
ባለፉት 6 ወራት በአምስት ኢንዱስትሪ ፓርኮች ውስጥ ያሉ 20 ድርጅቶች በሀገር ውስጥ ከሚሰሩ አምራቾችና ገበሬዎች በፈጠሩት ትስስር ከ23 ሚሊዮን በላይ ዶላር ግብይት እንደተፈጠረ የተጠቆመ ሲሆን፣ በቀጣይም ትስስሩ እንዲጠናከር ይሰራል ተብሏል። በኢንዱስትሪ ፓርኮች ውስጥ የሚያመርቱ ድርጅቶች ምርታቸውን ለውጭ ገበያ በማቅረብ ከ104 ሚሊዮን በላይ ዶላር መገኘቱም ተነግሯል።
ከውጭ የሚመጡ የነበሩ አሁን እዚሁ ተመልሰው ለሀገር ውስጥ ገበያ መቅረብ እንዲችሉ በማድረግ በኩል በዚህ 6 ወር ውስጥ ትልቅ ምርታ ከ100% በላይ የሚሆን ማለት ነው፣ ወደ 55 ሚሊዮን ታቅዶ በዶላር ማለት ነው፣ ወደ 80 ሚሊዮን ማሳካት ችለናል ማለት ነው። 104 ሚሊዮን 428 ሺ 447 የአሜሪካን ዶላር ወደ ውጭ ምርቶች በመላክ ኮርፖሬሽኑ ከፍተኛ ስኬት ማስመዝገብ ችሏል ማለት ነው። ይህም ከአምና ተመሳሳይ ወቅት ጋር ሲነጻጸር 25% እድገትን አሳይቷል ማለት ነው። ኢንዱስትሪ ፓርኮች እንደ ጎርጎሮሳውያኑ ዘመን ቀመር በ2014 ከተቋቋመበት ጊዜ ጀምሮ በአጠቃላይ እስካሁን እስካለንበት እስከ 2022 ድረስ ማለት ነው ወደ 850 ሚሊዮን የአሜሪካን ዶላር የሚጠጋ የውጭ ምንዛሪ እንድታገኝ ሀገሪቷ ትልቅ አስተዋጽኦ አበርክቷል ማለት ነው።
ይህ በእንዲህ እንዳለ ኮርፖሬሽኑ በግማሽ ዓመት በጀት አፈጻጸሙ ከ5,000 በላይ ወንዶችና ከ28,000 በላይ ለሚሆኑ ሴቶች በድምሩ ከ33,000 በላይ ለሚሆኑ ዜጎች የስራ እድል መፍጠር እንደቻለ የገለጸ ሲሆን፣ ከእነዚህም ውስጥ 42% የሚሆነው የስራ እድል የተፈጠረው በሐዋሳ ኢንዱስትሪ ፓርክ መሆኑን ጠቅሷል። ታዲያ የሰራተኞች የደሞዝ ማነስ በተለያየ ጊዜ የሚነሳ ጉዳይ እንደመሆኑ ይህን በተመለከተ ለኮርፖሬሽኑ ጥያቄ ቀርቦ ተከታዩ ምላሽ ተሰጥቶበታል።
ኮርፖሬሽኑ በዋነኝነት የስራ እድል እንዲፈጠር ከማድረግ አኳያ ነው አብዛኛው ስራዎች የሚሰራው። ግን ደግሞ ሰራተኞችም የተሻለ ክፍያ እንዲያገኙና በዘርፉ ተጠቃሚ እንዲሆኑ በርካታ ከሴክተር መስሪያ ቤቶች ጋር በጋራ ይሰራል። በዋነኝነት ይህንን ስራ የሚሰራው የሰራተኛና ማህበራዊ ጉዳይ ነው እና በርካቶቹ company ዎች ለሰራተኞቻቸው ምግብ ያቀርባሉ፣ ትራንስፖርት ያቀርባሉ። ከዛ በዘለለ ምናልባት ቦሌ ለሚ ያለውን company ከተመለከታችሁት ለሰራተኞች የማደሪያ dormitory አገልግሎት ይሰጣል እና በርካታ ጥቅሞችን ከመስጠት አኳያ የተለያዩ ስራዎችን ከሚመለከታቸው አካላት ጋር ኮርፖሬሽን ስራዎችን ይሰራል።
በሌላ በኩል ኢትዮጵያ አሜሪካ ለአፍሪካ ሀገራት ከሰጠችው ከቀረጥ ነጻ የንግድ እድል ወይም ከአጎዋ በመሰረዟ ምክንያት በዘርፉ ላይ ሊደርስ የሚችለውን ጫና በሌላ አማራጭ ለመተካት ጥናት እየተደረገ ሲሆን፣ እስካሁን የኢንዱስትሪ ፓርኮች በስፋት ሲሰሩባቸው ከነበሩ የጨርቃጨርቅና መሰል ኢንዱስትሪዎች በተጓዳኝ የቻይና መንግስት የሰጠውን የግብርና ምርቶች ከቀረጥ ነጻ እድል ለመጠቀም የሚያስችሉ ማሻሻያዎችን በማድረግ ለመስራት እንደታሰበም ተመላክቷል። በአሁኑ ጊዜ በኢትዮጵያ 24 የሚሆኑ የኢንዱስትሪ ፓርኮች ያሉ ሲሆን፣ 13 የሚሆኑት በኢንዱስትሪ ፓርኮች ልማት ኮርፖሬሽን ስር የሚተዳደሩ መሆናቸውን የጠቀሰው ኮርፖሬሽኑ የሰመራ ኢንዱስትሪ ፓርክ 96.8 መድረሱን እንዲሁም በሰሜኑ ኢትዮጵያ ጦርነት ሳቢያ ጥቃት ደርሶበት የነበረው የኮምቦልቻ ኢንዱስትሪ ፓርክ ደግሞ ዳግም ስራ መጀመሩንና የመቀሌ ኢንዱስትሪ ፓርክ ግን ያለበትን ሁኔታ በተመለከተ መረጃ እንደሌለው የ6 ወር እቅድ አፈጻጸሙን በገለጸበት ወቅት ሰምተናል።